ሰብአ ሰገል አፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል
ቤተክርስቲያን 6 ሰዓት ነው።
አንፈራጹ ሰብአ ሰገል አምሃ ሆሙ አምጽኡ መድምመ አምሃ ሆሙ አምጽኡ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አምሃ ሆሙ አምጽኡ።
ክቡራን ተመልካቾቻችን፣ አሁን የምንገኘው በቤተ ያሬድ የቅኔ ትምህርት ቤት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ለማክበር እዚህ ተገኝተናል። እንግዲህ ተማሪዎቹ ከሌሊቱ 6 ሰዓት ጀምሮ የቅዳሴ ስርዓቱን ተከታትለዋል። አሁን ረፋድ ላይ ደግሞ እንደምትመለከቱት ለዝግጅቱ የሚሆን ሽሮ እየሰሩ ነው አሁን የምታዩቸው። ሌሎችም ዝግጅቶች አሉ። በዚህ ጉዳይ ላይ የምናነጋግረው ተማሪዎች አለቃ ተማሪ ልሳኑ እዚህ አጠገቤ ይኖራል። ከሱ ጋር ጥቂት ቆይታ እናደርጋለን። ተማሪ ልሳኑ አንዴና። እሺ ልሳኑ፣ እንግዲህ ሌሊትም አንተው ቀስቅሰኸኝ ወደ ቤተ ክርስቲያን ሄደን ነበረ። ከዚያ ጀምሮ ነው እንግዲህ ስርዓቱን እየተካሄደ ያለው። እስኪ ዝግጅቱ ምን ይመስላል? የልደት በዓል።
የልደት በዓል እንግዲህ ዝግጅትኛ ያረግነው በዓሉን በተመለከተ የልደት በዓል ሌሊት ከ6 ሰዓት ጀምረን በስነ ስርዓት በቤተ ክርስቲያኗ የልደት በዓሉን በሚከበር በማህሌት ሆነ በሁሉም በተዘጋጀ ያንን ስናገለግልና ስናሟላ አድረን አሁን ደግሞ በቤተ ያሬድ በቅኔ ቤቱ በመምህር ቅዱስ ጉባኤ በዚያ ሁላችንም ተሰባስበን ተገንተን በጉባኤያችን ውስጥ ከዚያም በኋላ የበዓሉን ድርጅት እንዴት ነው በዓሉን የምናከብረው እኛ ቢያንስ በቃ በየመንደሩም ህፃ አለ እንጀራ ይመጣል። እኛም ደግሞ ያን ኮቸሮው ምናምኑን እንሰባስብና ያንን ሽሮ እንሰራለን። ሽሮ እንሰራና እንኳን አደረሳችሁ የጌታችን ኢየሱስ ክርስቶስ በዓልን እንኳን አደረሳችሁ እያልን ያንን ሽሮ በቃ ያንን ሰብስበን በአንድ ላይ እንበላለን። በዓሉን መግለጫ እንበላለን። ከዚያም በኋላ ከበላን ከጠጣን በኋላ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እያልን እናመሰግናለን።
ይህን ካመሰገነ በኋላ ደግሞ ምንድነው በዓሉን በተመለከተ ቅኔዎች አሉ። ቅኔዎች አሉ።
እነሱ የውስጥ መርሃ ግብሮች ናቸው አይደል? ወደዛ ከመሄዳችን በፊት ግን አሁን እየሰራችሁ ያሉት ሽሮ በጣም ብዙ አይደል? ብዙ ስለሆናችሁ ለሁላችሁም ይበቃል።
እሱን በቃ አሁን ይሄ ሽሮ በቃ በሁለት በሶስት ብረት ድስት እንሰራና ያንን እንፈተፍተዋለን። እንፈተፍትና እንጀራውን ይዝና በቃ ሳፋ ነገር አለ፣ ትልቅ ሳፋ፣ ከዚያ እንፈተፍታለን። ያንን እንፈተፍትና ተማሪው መጡ ቁጭ እናረግና በስነ ስርዓት ይዘን ያንን እየሰራን ምን እያልን በቃ ሁሉም ይበቃናል። በቃ
ወደ መንደርስ የሚወጡ አሉ? አሁን
ወደ መንደር ደግሞ የሚወጡ አሉ። አሁን ትላልቆቹ እኛ በቤተ ክርስቲያን አድረናል። በቤተ ክርስቲያን አገልግሎት ስንሰጥ በአገልግሎት ስናገለግል አድረን ሀዚ ደግሞ የኛ ታዛዦች ህፃኖች አሉ። እነሱ ደግሞ ወደ መንደሩ ይሄዱና እንጀራ በእንተ ስማ ለማርያም ሰላም መብራን ይሉና ያመጣሉ።
በእንተ ስማ ለማርያም ስለመብራን። በእንተ ስማ ለማርያም ስለመብራን።
በእንተ ስማ ለማርያም ስለመብራን።
በእንተ ስማ ለማርያም ስለመብራን። በእንተ ስማ ለማርያም ስለመብራን።
በእንተ ስማ ለማርያም ስለመብራን። መብራን ትስጥልን፣ መብራን ትስጥልን፣
መብራን ትስጥልን። እመቤቴ ማርያም ጠብቅልን።
ከዚህ በኋላ እንግዲህ ውስጥም ልዩ ዝግጅት እንዳለ ነው የነገርከኝ። ምንድነው ዝግጅት ያለው?
ዝግጅቱ በዓሉን በተመለከተ ዝማሜ አለ፣ የአቋቋም ዝማሜ አለ። እሱን በስነ ስርዓት አድርገን እናካሄዳለን። ከዚያ ደግሞ ቅኔ አለ። ቅኔው ደግሞ የሚደረገው ሰምና ወርቅ ልደቱን እንዴት ብሎ እንዳለ በስነ ስርዓት ተደርጎ ቅኔው የሚገልጽ ማለት ነው። ቅኔው በአማርኛ የሚሆነው ቅኔ ልደቱን በተመለከተ ነው። በግዕዝም የሚደረገው ቅኔ ልደቱን በተመለከተ ነው እንጂ በሌላ አይገባም። ቅኔውም በስነ ስርዓት ተደርጎ ልደቱን የሚገልጽ ነው። መዝሙሩም ደግሞ እንደዚሁ ልደቱን የሱ ልደቱን የሚገልጽ ነው። በቃ በቤተ ክርስቲያን ውስጥም ሆነ በቅኔ የሚደረገው ማለት ነው። ይህንን ዝግጅት አዘጋጅተን ይህንን እናደርጋለን።
ስለዚህ ተመልካቾቻችን ያው እንደሰማችሁትም ዝግጅቱ እጅግ በጣም አጓጊና እንደገናም አስተማሪ እንደሚሆን ተስፋ እናደርጋለን። ስለዚህም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።
ሰገል አፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል። አምኃ አሆሙ አምጽኡ መድምመ አምኃ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው የ81ዱ መጻሕፍት እንዲጀምሩ እኛም የግስ አርእስቶችን እንጀምራለን። የግስ አርእስቶች ስምንት ወገን ናቸው። ማን ማን ናቸው ቢሉ ቀተለ፣ ቀደሰ፣ ተንበለ፣ ባረከ፣ ማሕረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው። ለእነዚህም የራሳቸው ሰራዊቶች አሏቸው። የቀተለ ሰራዊቶች ሀብየተ፣ ተኬሰ፣ ሰኮተ ናቸው። የቀደሰ ሰርዌ ግን አንድ አንገለገ ብቻ ነው። የተንበለ ሰራዊቶች ቀበያው በጠ፣ ቀንጦ ሰጠ፣ ዘርዜቀ ናቸው። የባረከና የክህለ ግን ራስ ራሳቸውን ከመሳሰለ በስተቀር ሌላ አመል ያለው ግስ አይገኝላቸውም። የማሕረከ ሰራዊቶች አንቃዕደወ፣ ሰካዕለወ፣ አናሄሰየ ናቸው። የሴሰየ ሰራዊቶች አሌለየ፣ አቅዜዘየ፣ አንጌገየ ናቸው። የጦመረ ሰራዊቶች አልሆሰሰ፣ አኩሞሰሰ፣ ሶርየመ፣ ጎርየመ ናቸው። አዕማደ አርእስት የሚባሉ ቀለማቶች አምስት ናቸው። ማን ማን ናቸው ቢሉ ቀተለ፣ ተቀትለ፣ አቅተለ፣ ተቃተለ ናቸው። እሊህም በአማርኛ አድራጊ፣ ተደራጊ፣ አስደራጊ፣ ተደራራጊ፣ አደራራጊ ይባላሉ። 10 አናቅጽ የሚባሉ አራት ናቸው። ማን ማን ናቸው ቢሉ ተነአየ ናቸው። እነዚህም በግዕዛቸውና በራብዓቸው በሳድሳቸውም ይነገራሉ። ነ ግን ተለይቶ በካዕብ ይነገራል። የዚሁም ማስረጃ ንዑ ንሑር ወንእቱ በሰላም ውስተ አብያቲነ ያለውን አዋጅ ይመለከቷል። ሐስአ በረደ።
ሐስአ የሐስእ።
ይበርዳል።
ይሕሳእ።
ይበርድ ዘንድ።
ይሕሳእ።
ይብረድ።
ሐሲእ ሐሲኦት።
መብረድ።
ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ። አሁን የምንገኘው በቤተ ያሬድ የቅኔ ትምህርት ቤት ነው። ይህንን የልደቱን በዓል በማስመልከት እዚህ አጠገቤ መምህራችን መምህር ቅዱስ ያሬድ ከተማሪዎቻቸው ጋር ሆነው የበዓልን ልዩ ዝግጅት ከኛ ጋራ እንዲያሳልፉ አብረውን ይገኛሉ። በቅድሚያ መምህር እንኳን አደረሶት።
እንኳን
እንዴት ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በዚህ በቅኔ ትምህርት ቤት አከባበሩ ምን ይመስላል?
ብዙ ጊዜ የተማሪ በዓል በማክበር አይታወቅም። በዓል በተዘጋጀበት እየሄዱ ካላቸው እየለመኑ መብላት ነው። ነገር ግን መኖሪያችን ውስጥ ጉባኤ ውስጥ እንደመሆናችን መጠን ያው በቤተ ጉባኤ ውስጥ ከቤተ ክርስቲያን ጋራ በተያያዘ መልኩ የራሱ የሆነ ስርዓት አለው፣ ፕሮግራምም አለው። ይህም ከምሽቱ 2 ሰዓት ጀምሮ እንዳየኸው አንተም ወደ ቤተ ክርስቲያን ለአገልግሎት እንሄዳለን። 6:30 ቅዳሴ ይገባሉ። ከዚያ በኋላ 9 ሰዓት ቅዳሴ ይወጣሉ። ከ10 ሰዓት ጀምሮ ወደ ቤተ ጉባኤው በመመለስ ያው ከተማሪ ቤት እንኳን ምንም ባይገኝም ቤት ያፈራውን ኮቾሮም ሆነ ጥሬም ሆኖ ያንን ጠዋት እንዳየኸው እንቀማምሳለን። በዚያ መልኩ የልደትን በዓል እናከብረዋለን ማለት ነው።
እሺ፣ እስኪ ወደ ልጅነትዎ እና የልደት በዓልን እርስዎ ባሉበት አካባቢና ከቤተሰቦ ጋራ እንዴት ነበረ የሚያከብሩት?
ያው እንግዲህ እኔ ብዙም እንዳው የልደት በዓል ላይ ያው በልጅነቴ ትምህርት ስለጀመርኩ አብሬ ያከበርኩት የምለው ከቤተሰብ ጋር ነው። እና ተወልጄ ያደግኩበትን ቦታ የጉባኤ ቦታ እንደመሆኑ ያደግኩት ከተማሪ ጋር ስለሆነ ብዙ ትዝታዎች አሉት፣ ብዙ ስርዓቱ፣ ብዙ ልማዶች፣ ባህሎች፣ ትውፊቶች አሉ። ያው ከቤተ ክርስቲያን እንደተመለስ ቅድም እንዳልኩ በቤት ውስጥ የተገኘውን ቤት ያፈራው ይዘጋጃል። ከዚያ በኋላ ደግሞ ቅርጫ ይባላል። በሬ ወደ ታረደበት ቦታ ተሰባስበው ሰዎች በጋራ ሆነው በሬ ያርዳሉ። ከዚያ ተከፍሎ ስጋ ይመጣል። ከዚያ በኋላ ያንን በተለይ እኛ ቤት ይከበረው የነበረ እንደዚሁ ትልልቆች ተማሪዎች ተመርጠው ተይዘው ተማሪዎች አብረውን በዓሉን ከቤታችን ያከብሩ ነበረ። እንዲሁ ሌሎችም በዓላትን ፋሲካንም ጨምሮ እንደዚህ ገናም በዋናነት ከተማሪዎች ጋር ነው እናከብረው የነበረ።
ይህ ትምህርት ቤት የቅኔ ትምህርት ቤት እንደመሆኑ መጠን በመምህራችን በዓሉን የተመለከተ አንድ ቅኔ እንዲያቀርቡልን እንጋብዛለን።
የዋሃ ልቡና ማስያስ ሰብአ ተዋሕዶ ኢይበል ሰብእ ምንተኒ ኢይበቍዕ አመ ምንዳቤሁ አልጸቀ እንበለ መላእክት አርዳእ እስመ ሰብእ ልብሱ ለማስያስ ሰብእ ውስተ ዓለመ ሔዋን ወአዳም ወዘእንበለ ሰብእ ኢይክል መዊኦተ ዓለም ዘይመውእ። ጸውዖሙሂ ኀበ ልደቱ በጦማረ እግዚእ እግዚእ ለሙሴ እምድረ ሙሴ ወእምድረ ኤልሳዕ ለኤልሳዕ እስመ ቀዋምያነ ኮኑ በጊዜ ልደቱ ካልእ ለወይነ ኤፌሶን ኤፌሶን ወኬልቄዶን ለመብል። ይሄ ንባቡ ነው፣ ሊተረጎም ይገባዋል፣ ምስጢር ያለው ስለሆነ። የዋሃ ልቡና ማስያስ ሰብአ ተዋሕዶ ኢይበል ሰብእ ምንተኒ ኢይበቍዕ። ይሄ ልቡናው የዋህ የሆነ ደግ የተዋሕዶ ሰው ማስያስ ጌታ ክርስቶስ ማለት ነው። እሱ ጌታ ይሄ የዋህ ሰው ሰው አይጠቅመኝም አይበል ነው። አመ ምንዳቤሁ አልጸቀ እንበለ መላእክት አርዳእ፣ ሰው መሆኑ መወለዱ ማለት ነው። መወለዱ ችግር በደረሰበት ጊዜ ያለ መላእክት ረዳቶች እስመ ሰብእ ልብሱ ለማስያስ ሰብእ፣ የሰው ጌታ ልብሱ ሰው ነውና፣ ልብሱ ሰው ነውና ስለዚህ ሰው አይጠቅምም አይበል። ውስተ ዓለመ ሔዋን ወአዳም፣ በአዳምና በሔዋን ዓለም ውስጥ፣ በዚህ ዓለም ማለት ነው። ወዘእንበለ ሰብእ ኢይክል መዊኦተ ዓለም ዘይመውእ፣ የሚያሸንፍ ይህ ዓለም፣ ይህን ዓለም ማሸነፍም ያለ ሰው አይቻልምና ነው። እንግዲህ በዚህ ዓለም ሰው ሲኖር ሰው አስፈላጊ ነው። ሰው ለሰው ልብሱ ነው ማለት ነው። ያለ ሰው የሚደረግ ነገር የለም። እና አንዳንድ ሰው በዚህ ዓለም ሲኖር ምን ይላል? ሰው አያስፈልግም ይላል። በዚህ ጊዜ ኧረ ተው አንድ ነገር እኮ ቢገጥምህ ይለዋል መካሪ። እንደው ሰው አይጠቅምም አይባልም እኮ፣ የሰው ትንሽ የለውም ይላል። ምን የሰው ልብሱ ሰው ነው እኮ ይለዋል። ይሄ ጌታ ሰው ሰው አይጠቅምም አይበል። ለምን ሲባል መወለድ ችግሩ በገጠመው ጊዜ ያለ መላእክት ረዳቶች የእሱ ልብሱ የሰው ልብሱ ሰው ነውና ያልነው ወደ ወርቁ ሲመጣ ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ያለ እስመ አኮ እመላእክት ዘነሥኦ ለዘነሥኦ ዘእንበለ ዳእሙ እምዘርአ አብርሃም፣ ከአብርሃም ባህሪ ጌታ ሰው የሆነ እንግዲህ የሰውን ባህሪ ባህሪ አድርጎ ነው የተወለደው ማለት ነው። የመላእክትን ባህሪ አይደለም ባህሪ ያደረገ። እና ሰው አይጠቅምም አይበል ማለት ጌታ ዛሬ የሰው ልጅ በሰራው ኃጢአት በግብርናተ ዲያብሎስ ተይዞ በሲኦል ወድቆ ይኖር የነበረን የሰው ልጅ ያንን የተጎሳቆለ ስጋ ለራሱ አዳኝሻ የነበረን ስጋ ነው እሱ የለበሰው ማለት ነው። ወደ አምላክነት አዳም የተመኘውን አምላክነት እሱ ሲዋሃደው አምላክ ሆኖልናል ማለት ዳግማዊ አዳም ተብሏል ማለት ነው። ዳግማዊ አዳም ተብሏል ኢየሱስ ክርስቶስ። ለምን ሲባል የአዳምን ስጋ ለብሶ ነገ ተሰቅሎ ሙቶ አዳምን ስለሚያድን እስከ ልጆቹ ድረስ ማለት ነው። እና ሰብአ ተዋህዶ መለኮት ከስጋ ስጋ ከመለኮት ያለምንታዌ ተዋህዶ ነው ተወለደ ስንል ማለት ነው። ረቂቁ ቃል ከግዙፉ ስጋ ጋር ተዋህዶ ማለት ነው። ሰብአ ተዋህዶ ያልነው ውስተ ዓለመ ሔዋን ወአዳም፣ በዚህ ዓለመ ስጋ ጻዕሩ ገአሩ በበዛበት የሰውን ባህሪ ባህሪ አድርጎ የተወለደልን በበረት ዛሬ ተወልዶ ያየነው የሰው ልጅ ለማዳን የሰውን ስጋ ለብሶ ስለሆነ ነው። ውስተ ዓለመ ሔዋን ወአዳም ወዘእንበለ ሰብእ ኢይክል መዊኦተ ዓለም ዘይመውእ። ምክንያቱም ያለ ሰው ይህን ዓለም ማሸነፍ አይቻልም። በኋላ ደግሞ የሰው ልጅ ሰቅሎ ስለሚገለው ነው። በኋላ የሰው ልጅ የድህነቱ ራሱ ጌታ ወዶ በሚቀበለው ጸዋትወ መከራ ስለሆነ ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ። ሰይጣን በአዳም ላይ ያደረሰውን መከራ ሁሉ እሱ አጻፋውን ተቀብሎ ነው እኛን ያዳነን ለማለት ነው። ጸውዖሙሂ ውስተ ልደቱ ኀበ ልደቱ በጦማረ እግዚእ እግዚእ፣ ጌታም ይሄም ሰው ማለት ነው። ከታች የጠቀስነው በመልእክት ማለት ነው። በጦማር ሰው በመሆን በዚያ ለሙሴ እምድረ ሙሴ፣ ሙሴን ከናባው፣ ወእምድረ ኤልሳዕ ለኤልሳዕ፣ ኤልሳዕን ደግሞ ከሰማርያ ጠራቸው። እስመ ቀዋምያነ ኮኑ በጊዜ ልደቱ ካልእ ሁለተኛ ልደት፣ ሁለት ጊዜ የሚከበር ልደት ይኖራል። እንግዲህ በመጀመሪያው ተከብሮ በሚቀጥለው የሚከበር ማለት ነው። እና ይሄ ሁለተኛ ልደት አሁን ጌታ እኛ ቤተ ክርስቲያን ነአምን ክልኤተ ልደታተ፣ የጌታ ልደቱ ልደት ስንል ሁለት ነው። ቅድመ ዓለም ያለ እናት ከአብ ተወልዷል። ያ አንድ ልደት ይባላል። እንደገና ደግሞ ድህረ ዓለም ደግሞ ያለ አባት ከእናት ደግሞ ዛሬ ተወለደ እንላለን ማለት ነው። ይሄም የመጀመሪያው ልደት ለመጨረሻው ልደት፣ ይሄ የሁለተኛው ልደት የልደተ ስጋው፣ ይሄኛው ደግሞ ለዚያኛው ልደት ምስጢራቸው ተመሳሳይ ነው። ለወይነ ኤፌሶን ኤፌሶን ወኬልቄዶን ለመብልዕ፣ ኤፌሶን ለጠላው ኬልቄዶን ደግሞ ለዳቦው ቋሚዎች ሆነዋልና ነው። ጌታን አሁን ልደቱን አክባሪ ነው ያደረግኩት። ልደቱን በሚያከብርበት ጊዜ ሙሴን ከዚያ ጠራ፣ ኤልሳዕን ከዚያ ጠራ ማለት ነው። ሰሙ ያ ለልደቱ ያ ተዘጋጅቷልና። እንግዲህ ጌታ ሲወለድ በተአምር ነው፣ በመንክር ነው። ዝም ብሎ እንደ ሩቅ ብእሲ አይደለም። እንደ ሩቅ ብእሲ አይደለም የጌታ ልደቱ ማለት ነው። እና እነ ሙሴ ባህር ሲያቆሙ የተለያዩ ተአምራትን ያደርጉ ነበረ። እንደነ ሙሴ ሰው ሆኗል በአንድ በኩል፣ እንደነ ሙሴ ደግሞ ተአምር መንክር እያደረገ ነው የተወለደው። አጠቃላይ የከብቶች በረት ማደሪያው በብርሃን ነው የተሞላ እሱ ሲወለድ ማለት ነው። እና እነ ሙሴም በግንባራቸው ብርሃን ተስሎባቸው ነበረ። እና ጌታ በልደቱ ጊዜ የተለያዩ ተአምራቶችን ስላደረገ ነው። ከነዚህም መካከል አራቱ አፍላጋት የተፈጥሮ ባህሪያቸውን ቀይረዋል። ኤፌሶን ወይን፣ ኤፍራጥስ መዓር፣ ዘይት፣ ጤግሮስ መዓር፣ ግዮን የተባለው ደግሞ ከአራቱ አፍላጋት አንዱ ሐሊብ ሆነዋል። አድባር ተራሮች ማለት ነው ተፈትተዋል፣ መና ሆነዋል። ውሃዎች ሁሉ አጠቃላይ ባህሪያቸውን ለውጠዋል ማለት ነው። ኬልቄዶን የምንለው ተራራ ደግሞ ወደ ህብስትነት። ይሄንን ቅዱስ ያሬድ ምንድን ነው የሚለው? በእንተ ልደቱ ለክርስቶስ አድባር ኮኑ ህብስተ ሕይወት ወዕፀወ ገዳምኒ፣ ዕፀው ሁሉ አፍርተዋል። ፈረዩ አስካለ በረከት ማየ ባሕርኒ ኮነት ሐሊበ፣ ባህሩ ወደ ወተትነት ተራሮች ወደ ህብስትነት መለወጣቸውን በዚህ እናገኘዋለን ማለት ነው።